ፈናርዶስን እናንተ ወደ ሆዱ እንዳትሄዱ፣ ስነ ምግባሩን ጎምጁ። ስነ ምግባሩን የአባቶቻችንን የደጋጎቹን ስነ ምግባራቸውን፣ ሃይማኖታቸውን፣ ቅናት፣ አንድነታቸውን፣ ፍቅራቸውን ልንጎመጅ ይገባል። አሁን እንዲህ አድርጎ ሸኘ። እንዲህና እንዲህ እያደረገ እንግዳ በመቀበል፣ ቤተ ክርስቲያን በመስራት፣ ያውም በብቸኝነት ሕዝብን በማስተዳደር፣ በስነ ምግባር ቀንቶ፣ በሃይማኖት ጸንቶ፣ ገዳም ለገዳም እየሄደ እንዲህ አይነት ሁሉን አሟልቶ የያዘ፣ በጥቂት የታመነ በብዙ የተሾመ ቅዱስ ላሊበላ ነው። የሉቃስ ወንጌል ምዕራፍ 16 ቁጥር 9 ላይ ዘሰ በብዙ በኅዳጥ ምእመን በብዙኅኒ ምእመን ውእቱ፣ በጥቂት የታመነ በብዙም የታመነ ነው። በጥቂት ያልታመነውን ግን በብዙ ማን ይሾመዋል? በምድራዊ ገንዘብ ያልታመነ በሰማያዊ ገንዘብ ማን ያምነዋል? ይላል። ቅዱስ ላሊበላ በኃላፊው ንብረት የተሾመ የታመነ፣ ታምኖ ሃይማኖቱ እስከ ዛሬ ድረስ የሚመሰከርለት፣ እኛ የጥበብ ምንጮች ነን፣ የትሩፋት ምንጮች ነን። የዛሬን አያርገውና ነው የምትሉት? የዛሬን ባረገልን ምን ነው? የዛሬን ባረገልን እንደነ ቅዱስ ላሊበላ መልካም ስራ መስራት፣ እንግዳ መቀበል፣ በተሰጠን ስልጣን አደራችን መወጣት፣ ይህ ነው ሰው ሆኖ መገኘት፣ ይህ ነው ብድር መክፈል፣ ይህ ነው ከእግዚአብሔር የተሰጠውን ጊዜ፣ ከእግዚአብሔር የተሰጠውን ስልጣን፣ ከእግዚአብሔር የተሰጠውን ሀብት፣ ከእግዚአብሔር የተሰጠውን ጤንነት ሰርቶበታል። ታዲያ ቅዱስ ላሊበላ 10 ብቻ አይደሉም የሰራቸው፣ ወደ 40 ምናምን ይጠጋሉ። በዚህ በትግራይ አካባቢ አንድ ሁለት የማውቃቸው አሉ፣ ሰው የማያውቃቸው ስውር ቦታዎች። በዚሁ አካባቢ ደግሞ አንድ አምስት ስድስት አሉ። በአጠቃላይ ወደ 40 ምናምን የሚሆኑ ከአንድ ቋጥኝ አንድ ቋጥኝ ተፈልፍሎ በላይ ምንም ጣራ የሌለው፣ በገመድ ያልተታታ፣ በጠፍር ያልተማገረ፣ ምስማር የሌለው፣ እንደምታውቁት ቅዱስ ላሊበላ ቤተ ክርስቲያኑን አይታችሁት ከሆነ በላይም በታችም አለት ብቻ ነው። ታዲያ እኔና እናንተ የማን ልጆች ነበርነ ስንል የብድር ከፋዩ የነ ቅዱስ ላሊበላ የብድር ከፋዮች፣ ትእዛዙን የሚያከብሩ፣ በወንጌል ተሰንቀው የኖሩ፣ በወንጌል የኖሩበት የወንጌል ሰዎች ክርስቲያኖች ኢትዮጵያውያን የነ አብርሃ የነ አጽብሃ ልጆች ነበርነ። በነበር ሆነና ምን ይሆናል? ነበርነ እንድንሆን እግዚአብሔር ይርዳን። እና እንዲህ አድርጎ ሰርቶ በዛሬው ዕለት ወደ የት ሄደ? ብፁዓን እለ ሞቱ በእንተ እግዚአብሔር ከመ ያዕርፉ እምጻማሆሙ ወይተልዎሙ ግብሮሙ ወይወስድዎሙ ኀበ ነቅዐ ማየ ሕይወት። መልካም ስራ ሰርተው በወንጌል እየተጋደሉ እንዲሁም በዓለም ላይ ሁነው የተራበ እያበሉ የተጠማ እያጠጡ መልካም ስራ እየሰሩ የሞቱ ብፁዓን ናቸው። ወይተልዎሙ ግብሮሙ፣ ስራቸው ይከተላቸዋል። ስራቸው ይከተላቸዋል። መልካም ስራ ይከተላል፣ ክፉ ስራም ይከተላል። ክፉ ስራ ከመስራት የአባቶቻችንን ስራ ሰርተን ብድር እንድንከፍል እግዚአብሔር ይርዳን። ብድር እንድንከፍል አምላካችን እግዚአብሔር በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ ቅዱስ ጴጥሮስን እንዲህ ብሎታል። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወኢይክልዋ አናቅጸ ሲኦል። ዳዊት ማን ነው? ሙሴ የሰራው እነ ባስልኤልን እነ ኤልያብን እያማከረ መማክርቶቹን ይዞ ረዳቶቹን ይዞ ምን ሰራ? ድንኳን ነው የሰራው። ያቺ ድንኳን ከቀን በኋላ ቀርታለች። እስከ ዳዊት ድረስ ነበረች። በኋላ ግን አልተተካችም። ቤተ መቅደስ ነው የተተካው። ያቺ ተቀዳለች፣ አልፋለች። ሰሎሞንም የሰራው እነ ኪራም እየረዱት ነው። እነ ኪራም እየረዱት ነው የሰራው። አንደኛ መጽሐፈ ነገሥት ምዕራፍ 6 ስትመለከቱ ታሪኩን ታገኙታላችሁ። ሰሎሞን የተባረከው የዳዊት ልጅ ቤተ መቅደሱን ሰርቷል። በመጀመሪያ ጊዜ ዳዊት ከዕለታት በአንድ ቀን ደስ ቢለው፣ ሁሉም ቢረጋጋለት፣ ትእዛዙን ሁሉ ቢፈጽምለት ደስ አለውና የታቦተ ጽዮን ነገር አሳሰበው። የዚህ ቤተ ክርስቲያን ነገር ሊያሳስበን ይገባል። የሃይማኖታችን ነገር ሊያሳስበን ይገባል። የሀገራችን ነገር ሊያሳስበን ይገባል። የገበሬዎች ነገር ሊያሳስበን ይገባል። የተማሪዎች ነገር ሊያሳስበን ይገባል። አባቶቻችን ብድር ከፍለው የሄዱት እኔና እናንተን ለማኖር ለማሳደግ፣ ዛሬ ካለንበት የስልጣን ማማ የክብር ማማ ለማድረስ እነሱ ወጥተው ወርደው ተጋድለው ተሰቃይተው ተቸግረው ተርበው ተጠምተው ነው። ዛሬ እኛ ከመሶብ የቀረበ ማዕድ ተስማምታችሁ ቢሉ ቢሉን አልበላም ብለን ይኸው እንጨቃጨቃለን። እና አምላካችን መድኃኒታችን ኢየሱስ ክርስቶስ ቀደም ሲል ሰሎሞንን ቤተ መቅደስ እንዲሰራ ያዘዘው ከምን የተነሳ ነው ይባል? አባቱ ቅን ስለነበረ ቤተ መቅደስን ለመስራት አሰበ። ታቦተ ጽዮን በድንኳን ተቀምጣ አየ፣ አሰበ፣ አወጣ፣ አወረደ፣ አዘነ፣ ተከዘ፣ ፊቱ ጠቆረ፣ እንባው ወረደ በመንታ በመንታ። ናታን ነቢዩ ሊጠይቀው ሲመጣ ምን ሆነህ አዝነሃል አንተ አለው። እኔ ያላዝን ማን ይዘን አለ። እኔ ያላዘን፣ እኔ ያልተክዝ፣ እኔ ያላለባ፣ እኔ ያላለቅስ ማን ያልቅስ አለ። ምን ነው አለው። ታቦተ ጽዮን በድንኳን ላይ እያለች እኔ በጽድና በዝግባ በተሰራ ቤት ተቀምጬ አለው። ምን ነው ሁሉም ጸጥ ረጭ ብሎልሃል፣ አትሰራምን አለው። ያውስ ቢሆን ለእግዚአብሔር ካላመለከትን እንዴት ሊሆን ይችላል አለ። ዳዊት ብልህ ነው። የእግዚአብሔርን ጥበብ ያውቃል። የእግዚአብሔር ፈቃድ እንጂ ሰው ዝም ብሎ ተነስቶ እንደማይሰራ ያውቃልና። ከዚያም በኋላ ሁለቱም ቀኖና ቢገቡ ቀኖና ያዙ፣ በጾም በጸሎት ተወሰኑ። አሁን አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ፣ አንተ አይደለህም የምትሰራልኝ፣ ከአንተ አብራክ የወጣ ልጅህ ነው የሚሰራልኝ። እስከ ዛሬ ድረስ እኔ እስራኤላውያን በምርኮ ላይ ሲያሉ ከተመለሱስ በኋላ ቤት ስሩልኝ ብዬ አውቃለሁ ወይ? አላልኩም። ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ስራ የሚሰራበት የሚያሰራበት ጊዜ አለውና አላልኩም። አሁን ልጅህ ነው የሚሰራልኝ አለው። ይህን የምታገኙት ሁለተኛ መጽሐፈ ሳሙኤል ምዕራፍ 7 ላይ ነው። ዳዊት በዚህ መልኩ እያለ እንደ አባቶቹ አርጅቶ መልካም ስራ ሰርቶ ሕዝቦቹን አስደስቶ የእግዚአብሔርን ትእዛዝ ፈጽሞ ንስሐ ገብቶ ታርቆ ተለቃልቆ እጁን ከደም አንጽቶ ልቦናውን ከቂም በቀል ንጹሕ አድርጎ አረፈ። ወደ አባቶቹ ተጠቃለለ ሄደ። ስራ ሰርተን ብድር ከፍለን ለመሄድ እግዚአብሔር ያብቃን። ከዚያም በኋላ ሰሎሞን እስራኤላውያን ከስደት ቆይተው በተመለሱ በ484 ዓመት እስራኤላውያን ከግብፅ ቆይተው ከተወረው ሂደው ተረግጠው ስቃይ ጸንቶባቸው የቆመውን ቁረጡ፣ የወደቀውን ፍለጡ፣ ጡብ ስሩ እየተባሉ መከራቸውን እያዩ ቀንበር ከብዶባቸው ቀን ጨልሟቸው ሌሊት ረዝሞባቸው ሲሰቃዩ ነበር። እግዚአብሔር ተባሪዮ የማያስቀር አምላክ ነውና በነቢያቱ ትንቢት አናግሮ መልሱን አደረገ። ወደ ሀገራቸው ተመለሱ። እስራኤላውያን ወደ ሀገራቸው በተመለሱ በ484 ያ እግዚአብሔር ያዘዘው ሰሎሞን ቤተ መቅደሱን ሰራ ይላል። ቤተ መቅደሱን ሲሰራ እንዲያው ዝም ብሎ አይደለም የሰራው፣ በጸሎት ነው። በጸሎት ብዙ ሰዎችን እያማከረ እኔ አውቃለሁ ንጉሥ ነኝ ሳይል፣ እኔ በላይ ነኝ ባለስልጣን ነኝ ሳይል ከሁሉም ጋር ተስማምቶ ጨውና ጨዋ ሆኖ፣ ጨዋና ጨውነት ጠፍቷል ዘንድሮ። አይደለም እናንተ፣ እኛም ጨዋና ጨውነት ጠፍቶብናል። ጨዋና ጨውነት፣ ጨው ማለት ምን ማለት ነው? ጨው የማይገባበት ነገር አለ? ጨው ጣፋጭ ነገር ነው። ፄው ዘአጥዐሞ ለልብሱ አይደል የሚለው ቅዱስ ጊዮርጊስ ዘጋስጫ። እሱስ ራሱ ፄዋ ርክቡ፣ ጨው ይኑርባችሁ አለ። ፍቅር ይኑረን። ጨው ማለት ፍቅር ነው፣ መጣጣም ነው፣ መግባባት ነው። አንዱና አንዱ የተናገረውን መስማት፣ መስማማት፣ መሰማማት ነው ጨው ማለት። ጨዋነት ማለት ደግሞ በስነ ምግባር ቀንቶ፣ በሃይማኖት ጸንቶ፣ በወንጌል ሕግ፣ በትእዛዝ እግዚአብሔር መኖር፣ በሕገ ቤተ ክርስቲያን፣ በስርዓተ ቤተ ክርስቲያን፣ በምክረ ካህን፣ በፈቃደ ካህን ተወስኖ መኖር ነው። እና ሰሎሞን ኪራም እየረዳው፣ ኪራም የሚባለው የአንድ ሀገር ንጉሥ ነው። ትንሽ ክፍል ናት። ነገር ግን እርዳኝ አለው።
ወአርድኦ ኪራም በዕፀ ቂሮስ ወጳውቄራ፣ በጥድና በዝግባ ያን ቤተ ክርስቲያን አሳምሮ ሰራው ይላል። እንዲያውም 10 ክንድ 10 ክንድ 10 ክንድ 10 ክንድ እያደረገ ኪሩቤልን በቀኝና በግራ በወለሉ ላይም እያዘጋጀ ኪሩቤልን በወዲያና በወዲህ አድርጎ ቤተ መቅደሱን ሰራ። ቤተ መቅደሱን ሰርቶ ከፈጸመ በኋላ ብዙ በብዙ ቁጥር የሚቆጠሩ ከብቶችን፣ በጎችን፣ ፍየሎችን አርዶ ጠጁን ጥሎ ቤተ መቅደሱን አስመረቀ። ታዲያ በዚያ ውስጥ ሆኖ ሲጸልይ አቤቱ አምላኬ ሆይ፣ የሰማይና የመሬት አምላክ አንተ፣ እኔ ባሪያህ አባቴ ዳዊት ከአንተ ጋር ቃል ተገባብቶ ነበር። ለዳዊት ለአባቴ ቃል ገብተህለት ነበረ። ከአንተ ዘር መንግስት ከመንግስትህ አዎ አስነሳልሃለሁ፣ ሰው አላሳጣህም ብለህ ነበረ። አሁን ፈጽመህልኛል፣ አመሰግንሃለሁ። በዚህ እየጸለይኩ ነው። በዚህ ውስጥ አንተን አመሰግንሃለሁ። በዚህ በሰራሁት ቤተ መቅደስ እያመሰገንኩ እኖራለሁ ብሎ አመሰገነ። እዚያም በኋላ ቃል ገብቶለታል። በዚህ ውስጥ የሚጸልየውን ሰው ሁሉ ጸሎቱን እቀበልለታለሁ ብሎታል። ጸሎታችን ይቀበልልን። ሰሎሞን እንዲህ አድርጎ አስመርቋል። እኔና እናንተስ? ሰሎሞን አንድ ኪራም ብቻ ነበር የሚረዳው፣ የቃል መማክርት ነበሩት። ነገር ግን እኛ ስንት ነን? ኢትዮጵያውያን ብዙዎች አይደለንም? በዚያን ጊዜ ቴክኖሎጂም ይህን ያህል አይደለም። ዛሬ ሁሉም መሐንዲስ ነው፣ ሁሉም ሐናጺ ነው፣ ሁሉም ግንበኛ ነው። የእጅ ግንበኛ ብቻ አይደለም፣ የልብ ግንበኛ። ጥበበኞች ነን። እኛ ጥበብ አንኮርጅም። ጥበብ የተመሰረተው የት ነው ካላችሁ ኢትዮጵያ ነው የተመሰረተው። ዋሽቼ እንዳይደለ ላሊበላን ሂዱና እዩ። አክሱም ያለውን ሐውልት ተመልከቱት። በምን እንደተሰራ አይታወቅም። ሂዱ፣ ጎንደር ሂዱ፣ ኢትዮጵያ ጎንደር ሂዱ። ጎንደር ሂዱና የአፄ ፋሲልን ግንብ ተመልከቱት። ዛሬ ፍርስራሽ ቢመስልም በምን እንደተሰራ አይታወቅም። የአባቶቻችን ጥበብ ከእግዚአብሔር የተሰጠ፣ እግዚአብሔር እየረዳቸው እግዚአብሔር እያገዛቸው ስለሆነ ዛሬ ጥበበኞች ጠበብቶች አይተው ተመልክተው ፈረንጆች አድንቀውት አድንቀውት ይሄዳሉ እንጂ በዚህ ነው የተሰራው ብለው አይተውት መርምረውት አላገኙትም። ቅዱስ ያሬድ ጥበብ ሐዘነተከ ከመ ጥብ ልቡና ረሰየተከ መካነ አእምሮ ታጌብረከ ለምሮ አለ። ቅዱስ ዮሐንስን ነው። ቅዱስ ላሊበላን። ዛሬም እናንተን እንዲህ ይላችኋል፣ ጥበብ ታጌብረክሙ፣ ጥበብ ሐዘነተክሙ ከመ ጥብ። ዘንድሮ ጥበብ እንደ ጡት ጠብታችኋት ያደጋችሁ፣ አእምሮ የመራችሁ፣ ልቡና ያከበራችሁ፣ ወደ መልካም ነገር የተመራችሁ ብዙዎች ናችሁ። ታዲያ እውቀቱን ይህን የመሰለ እውቀት፣ ይህን የመሰለ ጥበብ፣ ጥበብ እግዚአብሔር ወልድ ነው። እግዚአብሔር ወልድን በ40 ቀን በ80 ቀን የጠባችሁ ይህች ቅድስት ቤተ ክርስቲያን አጥብታ ነው ያሳደገች። አሁን ይህ ሁላ የእሷን ጡት የጠባ ነው። ዋሸ እውነት አልጠባችሁም? በሞግዚት ነው እንዲህ ያደጋችሁት? እኛ ኦርቶዶክሳውያን በሞግዚት አይደለም ያደግነው፣ በእናታችን በቤተ ክርስቲያን፣ በቅድስት ቤተ ክርስቲያን እናትነት፣ በቅድስት ቤተ ክርስቲያን እናትነት፣ በድንግል ማርያም ጡት፣ በድንግል ማርያም ወተት ነው ያደግነው። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ ይለዋል። ቅዱስ ጴጥሮስም ወአፍቅሩ ሐሊበ ነባቤ ዘአልቦቱ ቱስሕት፣ ጭማሬ አጀራሮ የሌለበት ንጹሕ የሆነውን ወተት ውደዱ ይላል። ወተት የተባለው ማን ነው? ቅዱስ ሥጋው ክቡር ደሙ ነው። ወተት የተባለው ማን ነው? ፍቅር ነው። ወተት የተባለው ማን ነው? ሃይማኖት ነው። ወተት እንደሚያሳድግ ሁሉ መንፈሳዊ ወተት፣ መንፈሳዊ ወንጌል፣ ወንጌልን ወተት ይለዋል፣ ወተት ይላታል። ምክንያቱም ከኦሪት ተቀብላ ያሳደገችን መጻእኩ እሥዐሮሙ ለኦሪት ወለነቢያት ዘእንበለ እፈጽሞሙ ያለው መድኃኔዓለም ክርስቶስ የተካት የገለጻት ኦሪትን የገለጸባት ወንጌል ናት። በወንጌል ወንጌልን እየወረስን ወንጌልን እየጠባን ያደግን ክርስቲያኖች ብድር መክፈል አለብን። ምን አይነት ብድር ነው ካላችሁ፣ አባቶቻችን በጭቃ በጨፈቃ እኛን አሳድገው ዛሬ ከዚህ አድርሰውናል። ከዚህ ካደረሱን ዘንድ ብድር መክፈል ያስፈልጋል። እነሱ እንዳልኳችሁ ተንገላትተው ነው፣ ፀሐይ መቷቸው ነው፣ ርቧቸው ጠምቷቸው ነው። እኛ ሳንራብ ሳንጠማ በመኪና እየሄድን የሞቀ ትኩስ እየበላን ትኩስ ከበሪድ እየበላን ይህን ቤተ ክርስቲያን ለመስራት ምንድን ነው ወደኋላ ያደረገን? ወደኋላ ማለት የለብንም። ይሄ የውድም አይደለም፣ የግድ ነው። ክርስትና የግድ እንጂ የውድ አይደለም። ወዶ አይደለም ሰው ክርስቲያን የሚሆነው። አንዳንድ ሰዎች የውድ ነው ይላሉ። ክርስትና የግድ ነው። ሕይወት ነዋ፣ ሕይወት ነው። መንግሥተ ሰማያትን ለማግኘት ክርስቲያን ሆኖ መገኘት ነው። ታዲያ ክርስቲያን ምን ያደርጋል ከተባለ የተራበ ያበላል፣ የተጠማ ያጠጣል፣ ብድር ይከፍላል። ማን ነው ዓይንህን የሰጠህ? እጆቻችንን እንድንጨብጥባቸው የሰጠን ማን ነው? እንድንራመድባቸው የሰጠን ማን ነው? ጊዜውን የሰጠን ማን ነው? ክረምቱን የሰጠን ማን ነው? በጋውን የሰጠን ማን ነው? ሌሊቱን ብርሃኑን የሰጠን ማን ነው? የዚህ ሁሉ ባለቤት እሱ ሲሆን ታዲያ እኛ ብድር መቼ ከፈልን? አልፎም ተርፎም በቀራንዮ አደባባይ የከፈለልን መስዋዕት መቼም ቢሆን ተከፍሎ ተከፍሎ አያልቅም። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 14 ላይ ሐልይዎ እስኩ ለዘመጠነዝ ኢኮነ ሤጣ እንተ በዓለም ሕማሙ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በአይሁድ ግርማ በጲላጦስ ፊት አንዲት ቀን፣ በአንዲት ቀን፣ አንዲት ቀን የተቀበላት መከራ፣ ያበደረን መከራ ይላል። ያበደረን መከራ ሰው ሙሉ ዕድሜው የሚከፍለው፣ ሙሉ ዕድሜውን በመከራ ቢኖር ሊከፍላት አይችልም፣ ሊከፍል አይችልም ይላል። የክርስቶስን የአንዱን ቀን መከራ ከፍለነው አናውቅም፣ አንከፍልም። በጅማሬ ላይ ነው ያለነው ገና። ስለዚህ ምን እናድርግ ከተባለ ዛሬ ብድር ለመክፈል እንታገል። አባቶቻችን እንዳልኳችሁ ጠላት ሳይነካቸው በአንድነታቸው እንደ አንድ ቃል ተናጋሪ፣ እንደ አንድ ሰው መስካሪ ሆነው አገራቸውን አስከብረው ጠረፋቸውን ጠብቀው አስረክበውናል። ዛሬ እኔና እናንተ ደግሞ ብድር እንክፈል ለልጆቻችን፣ ጠረፉን አስጠብቀን ከጠላት ተከላክለን። ጠላት ጠላት ስላችሁ እኔና እናንተ ጠላት አይደለም፣ ሰው ለሰው ጠላቱ አይደለም። ከዲያብሎስ ጥላቻ፣ ከጥላቻ ጠላት፣ ከዲያብሎስ ጠላት፣ ከፉክክር ጠላት፣ ከመለያየት ከዚህ ተለይተን ልጆቻችንን እንደ አባቶቻችን ብድር እንክፈላቸው። አንድ ለልጆቻችን አገርና ኑር እናስቀምጥላቸው፣ እናትርፍላቸው። እግዚአብሔር እናሳውቃቸው። እግዚአብሔር የሰበካት፣ እግዚአብሔር የባረካት፣ እግዚአብሔር የቀደሳት ኢትዮጵያ ቅድስቲቱ ሀገር እንዴት እንዲህ ልትሆን ትችላለች? እንዴት ትለያያለች? ሳትለያይ መከፋፈል ሳይኖር አባቶቻችን እንዳስቀመጡልን እኛም ብድር መክፈል ያለብን አገራችን ጠብቀን፣ ሃይማኖታችን ጠብቀን፣ በምግባራችን ቀንተን፣ በሃይማኖታችን ጸንተን፣ እንደ አባቶቻችን ተመካክረን፣ እንደ አባቶቻችን ተወያይተን፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ሰው መስካሪ ኢትዮጵያውያን ሆነን ብድር ለመክፈል ያብቃን። ታዲያ ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ለብዑላነ ዝንቱኒ ዓለም ዜንውዎሙ፣ ለብዑላነ ዝንቱኒ ዓለም ዜንውዎሙ ከመ ኢይትዐበዩ ወኢይትአመኑ በብዕሎሙ ኃላፊ ዘእንበለ በእግዚአብሔር ሕያው ዘጸገወነ በጸጋሁ። የዚህን ዓለም ባለጸጎች፣ የዚህን ዓለም ሀብት ያታለላቸው፣ የዚህን ዓለም የስልጣን ፍቅር ያታለላቸው ሰዎች ምከሯቸው፣ ገስጿቸው፣ አስተምሯቸው፣ መንገዱን አሳዩአቸው ይላል። በሀብታቸው እንዳይታበዩ፣ በሀብታቸው እንዳይተማመኑ፣ በኃላፊ ስልጣናቸው እንዳይታመኑ፣ ዛሬ ተሹመናን ተሸልመናን ከሚያሽከረክር ወንበር ላይ ተቀምጠናል ብለው በስልጣናቸው እንዳይታመኑ፣ በገንዘባቸው እንዳይተማመኑ፣ በኃላፊ ንብረታቸው፣ በኃላፊ ሕይወታቸው፣ በኃላፊ ማንነታቸው እንዳይተማመኑ በእግዚአብሔር ነው እንጂ ይላል። አብዝቶና አበርክቶ በሚሰጥ፣ ፍጥረታትን ሁሉ ፈጥሮ የሚታየውና የማይታየውን ሩቁንና ቅርቡን ግዙፉንና ረቂቁን ፈጥሮ በሚመግብ በእግዚአብሔር ነው እንጂ መታመን ያለባቸው በኃላፊ ነገር እንዳይተማመኑ ምከራቸው፣ አስገስጻቸው ብሎ ቅዱስ ጳውሎስ ለጢሞቴዎስ ልጁ ነግሮታል። ዛሬ ለእኔና ለእናንተም ይህን ነው የሚነግረን የሚያስተላልፍልን። ቅዱስ ጳውሎስ ዛሬም ይናገራል። ያን ጊዜ በአጸደ ሥጋ፣ ዛሬ በአጸደ ነፍስ እኔን ደካማውን ተክቶ ይናገራል። ገሥጾሙ ለብዑላነ ዝንቱኒ ዓለም፣ ለዚህ ዓለም ባለጸጎች፣ ለዚህ ዓለም አለልታ ዘለልታ ላጠቃቸው፣ ሆዳችን ይሙላ ደረታችን ይቅላ ለሚሉ፣ ዛሬ እንብላ ዛሬ እንጠጣ ነገ እንሞታለን ለሚሉ፣ እግዚአብሔርን ለረሱ ሞት የለም ለሚሉ ለአሉባልተኞች፣ ለዋዛ ፈዛዛ አውሬዎች ገስጿቸው፣ ንገሯቸው። በሀብታቸው፣ በስልጣናቸው፣ በሕይወታቸው፣ በንብረታቸው እንዳይመኩ ኃላፊ ጠፊ ነውና፣ ይልቁንስ በእግዚአብሔር እንዲመኩ ይላል። ከመ ይግበሩ ሠናየ ዘበጽድቅ፣ ይልቁንስ በሃይማኖታቸው ቀንተው በምግባራቸው ጸንተው መልካም ስራ እንዲሰሩ ነው እንጂ መምከር ያለባችሁ ይላል። ዝቅ ይላልና ታይ ደግሞ ወከመ ይግበሩ ከመ ይረስዩ መሠረተ፣ ከመ ይግበሩ መሰረተ ለርእሶሙ፣ ለራሳቸው መሰረትን ይሰሩ ዘንድ፣ በሰማይ ቤትን ይሰሩ ዘንድ፣ በሰማይ ተቀባይን ያበጁ ዘንድ፣ ይህ ዓለም አልፎ፣ ይህ ዓለም፣ አዎ፣ ይህ ዓለም ባለፈ በጠፋ ጊዜ እነሆ ሰማያዊ ቤታቸውን ይሰሩ ያዘጋጁ ዘንድ እንዲመጸውቱ ንገራቸው፣ ምገራቸው፣ ምከራቸው። ኃላፊ ጠፊ ንብረት ይዘው የማያልፍ የማይጠፋ ሕይወት ከማይጠፋ ከእግዚአብሔር ጋር እንዲኖሩ የሚጠፋውን ንብረታቸውን ከማይጠፋው ከእግዚአብሔር ጋር ያድርጉት፣ ለእግዚአብሔር ያበድሩት አለ። አሁን እኛ ለድሃ ስንሰጥ ለድሃ ብቻ የሰጠን ይመስለናል። አይደለም፣ ለድሃ አይደለም የሰጠነው፣ ለእግዚአብሔር ነው። ምክንያቱም በማቴዎስ 25:31 ላይ ጀምራችሁ ትመለከቱ ያሉ ኃይለ ቃላቶች የመጨረሻ ጥያቄዎች ናቸው። አንድ ሰው አስተምሮ አስተምሮ መጨረሻ ላይ ጥያቄ ወይም ደግሞ ፈተና ያቀርባል። የኔና እናንተ ፈተናዎች እኒህ ናቸው። ብራብ፣ ብጠማ፣ ብታረዝ፣ እንግዳ ብሆን፣ ብታመም፣ ብታሰር፣ እነዚህ ናቸው። ጠይቃችሁኛል ወይ ነው። ዛሬ ጌታችን አምላካችን እንግዳ ሆኖ በየቤታችን ቆሟል። የሰማችሁ ነው ኢትዮጵያውያን፣ በየቤታችን እንግዳ ሆኖ ቆሟል። በየበረንዳው ወድቋል። ይታያችኋል። በበረንዳው የወደቀው ማን ነው? በበረንዳው የወደቀችው ከነ ልጇ ማን ናች? እጁ ተቆርጦ እግሩ ተቆርጦ ዓይኑ ፈርጦ ቁጭ ያለው ማን ይመስላል? ያው ትላንትና አንተን ይመስል የነበረ በአንድም በሌላም እጁን እግሩን ያጣ፣ ጤናውን ያጣ፣ መስራት ያልቻለ፣ እርዳታ የሚጠይቅ፣ እሱ ጋር ሆኖ እግዚአብሔር ይጠይቃል። አንድ ሰውዬ ባለጸጋ ነው አሉ። እንዲያው ጌታዬ ከቶ ምን ላድርግ እያለ ሁልጊዜ ይጸልያል። በል እንግዲህ ከሰሞኑ እመጣለሁኝና ሰኞ ማክሰኞን ጠብቀኝ ደግሰህ ይለዋል። በሬውን አርዶ ጠጁን ጥሎ ሲጠብቅ አቶ እግዚአብሔር ለካ ከእንግዶች ጋር ሆኖ መጥቷል። እንግዶች መጡና ቤቱን ሲያንኳኩ ብቅ ብሎ ሲያይ ጎፋፋ በቃ ጉፍፍ ያሉ ቢጭቆ ድሪቶ ምናምን የለበሱ ናቸው። ያ እኔ ጌታዬ ይመጣል ብዬ ነው እንጂ እኒህ ድሆች ናቸው የመጡት ብሎ ቤቱን መልሶ ጥርቅም ዝግት አደረገው። አልፎ ሄዱ፣ አልፎት ሄደ። ሁለተኛ ወደ ማታው ላይ አንድ ሽማግሌ መስሎ መድኃኔ ዓለም ክርስቶስ ይመጣል። ከቤቱ ሲመጣ አሁን ተለበሉ ክፈቱ፣ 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 ጌታ መጥቷል፣ ጌታ መጥቷል። ተሸልሞ በቃ ከነ ሰራዊቱ በፊት በኋላ በቀኝ በግራ ተከቦ ይመጣል መስሎታል። ለእሱ ሲል አንዴ መጥቶለት፣ ሁለተኛ ደግሞ እሱ ቤት ሊመጣ በረድኤት ነው እንጂ በኩነት እንደገና ሁለተኛ ስጋ ለብሶ ሊንከራተትለት ነው። አሁን ሲያዩ ድሃ ነው። ለካ እግዚአብሔር አብሮ ቆይቷል። አሁንም የለም፣ ዝጋ አለ። ያ ስጋ ያነ ድግስ እዚያው እንደ ታውቁታላችሁ ሲውል ሲያድር፣ መቼም ለዚህ ለሚበላሸው ነገር አይደል የምንጨቃጨቀው፣ ለሚበላሸው ነገር አይደል የምንጣለው። ተበላሸ። አሁን እንደገና ጸሎት ያዘ። ጌታዬ ምን አድርጌህ ነው? በሬን አርጄ ጠጄን ጥዬ እየጠበቁኝ ተዘጋጅቻለሁ። ሁለቴ መልሰኸኛል። እያዳመጣችሁ ነው። ሁለቴ መልሰኸኛል። ጠዋት ሁለት ሶስት ሰዎች ሁኜ ጋራ ሁኜ መጥቼ ነበረ። በኋላ ደግሞ ከአንድ ሽማግሌ ጋራ መጥቼ ነበረ፣ አላየኸኝም አለ ይባላል። እነሱማ ተራ ሰዎች አይደሉ ይለዋል። እኔ ከተራ ሰዎች ጋራ ከድሆች ጋራ ነው የምገኘው አለው ይባላል። ለዚህም የማቴዎስ ወንጌል ምዕራፍ ቅድም እንዳልኳችሁ 25:31 ጀምሮ ዘገበርክሙ ለአሐዱ እምእሉ ንዑሳን እለ የአምኑ ብየ ገበርክሙ ሊተ ነው ያለው። ከታናናሾቹ በእኔ ካመኑ ለተራቡ በተራቡ በተጠሙ ጊዜ ያደረጋችሁት ሁሉ ለእኔ እንዳደረጋችሁልኝ ነው ይላል። ሊቁ ምን ይላል? ዘሰ ለቅሖ ለነዳይ ለቅሖ ለእግዚአብሔር ይላል። ለድሃ ያበደረ ለእግዚአብሔር እንዳበደረ፣ ከእግዚአብሔር እንዳስቀመጠ፣ አዎ፣ እግዚአብሔርን ባንክ አድርጎ ከእግዚአብሔር ባንክ እንዳስቀመጠ ይቁጠር ይላል። አሁን ቤተ ክርስቲያን፣ እሺ ቤተ ክርስቲያን እናንተ ሰርታችኋል። እግዚአብሔርን ልናመልክበት፣ አምልኮተ እግዚአብሔር ልንፈጽምበት፣ ሀብተ ወልድና ስመ ክርስትና እንዲሰጥበት፣ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ ተብሎ አንድነቱ ሦስትነቱ ተቀድሶ ተሰልሶ ቅዱስ ሥጋውን ክቡር ደሙን እንድንበላበት፣ እንድንጠጣበት፣ ወንጌል እንድንማርበት፣ እንድንሸጋገርበት፣ መንግሥተ ሰማያትን እንድናውቅበት፣ ፓስፖርት እንዲሰጠን፣ የመኖሪያ ፈቃድ እንዲሰጠን ነው በዚች ቅድስት ቤተ ክርስቲያን። ይህች ቤተ ክርስቲያን የክርስቶስ ዙፋኑ ናት። እኛ መስሪያ ቤታችን ናት። ራሳችን ልንጠቀም ነው። እንደገና ደግሞ ራሳችን ተጠቅመን ዘሐነጸ መርጡለከ ለቅዱስ ላሊበላ የተሰጠው፣ ዘሐነጸ መርጡለከ ወለዘአብልዐ ርኁበ በስምከ ወለዘአስተየ ጽሙአ በስምከ አነ እሰሪ ሎቱ ኃጢአቶ ለቅዱስ ላሊበላ የተሰጠው። እሱ ቤተ መቅደስን ሰርቶ እንደገና ጻድቅ ሆኖ ለዓለም ሁሉ መታሰቢያ ተደርጎለት፣ በእሱ ስም መታሰቢያ ተደርጎ እንደገና ለእኛ መሰላል ሆኖናል። ክብር ምስጋና ይግባው ለአምላካችን ለእግዚአብሔር። እንዲህን የመሰሉ አባቶች የሰጠን እግዚአብሔር ክብር ምስጋና ይግባው፣ ክብር ምስጋና ይግባው። እኛ ኦርቶዶክስ ሆነን መገኘታችን ብቻ ሳይሆን ኢትዮጵያውያን ሆነን መገኘታችን በጣም እጅግ ከክብር በላይ ክብር ነውና እስኪ ለኢትዮጵያዊነታችን ምን ይሰማችኋል? ለኢትዮጵያዊነት ይች ብቻ። ሁለት ብቻ ነው እንጂ እግዚአብሔር። አዎ፣ እኔ ዝም ብሎ በሆነ ባልሆነው እልል በሉ፣ እልል በሉ፣ እልል በሉ አልፈልግም። የሚባል ስለሆነ ነው፣ የሚባል ስለሆነ። እኛ አይደለም ወንጌላውያን ኦርቶዶክሳውያን ሆነን ቀርቶ ኢትዮጵያውያን በመሆናችን ራሱ ታላቅ ኩራት አለን። ዓለም አቀፍ ዜግነት፣ የታወቅነ ጥበበኞች፣ የታወቅነ ጀግናዎች፣ አርበኞች በጾም በጸሎት ነው ያልኳችሁ። እንደ ዛሬው ዝም ብለህ እንዲያው በእንትን እየተወራወርህ ወንድምህን እያጠፋህ ጀብድነት ወንድነት አይባልም። እሺ፣ በከባድ መሳሪያ እየጨፈጨፍክ እየተጨፋጨፍክ ኢትዮጵያዊነት፣ ኦርቶዶክሳዊነት፣ ወንጌላዊነት የለም። አይደለም መግደል ቀርቶ ወንድሙን የሰደበ ነው የሚለው። ወንድሙን የሰደበ በገሃነመ እሳት ይፈረድበታል ካለ ታዲያ የገደለ ምን አይነት ፍርድ ይፈረድበት ይሆናል እንዴ? ብድሩ እንዲህ ነው እንዴ? አባቶቻችን ያስቀመጡልን ይህን ነው እንዴ? ዕዳ እኮ አላስቀመጡልንም፣ በደል አላስቀመጡልንም፣ ወቀሳ አላስቀመጡልንም። አባቶቻችን ያስቀመጡልን ታሪክ ነው። ወደ ውጭ እንኳን እንደ አጋጣሚ ብቅ ስንል ወደ ኢየሩሳሌም አካባቢ እንዲያው እግዚአብሔር እድል ገጥሟችሁ ብትሄዱ ይሄ ማን ነው? የኢትዮጵያውያን። ይህስ ጀርገዳም የኢትዮጵያውያን፣ የደጋጎቹ ነገስታት የደጋጎቹ ንግሥታት እቴጌዎች፣ የነ እቴጌ ጣይቱ፣ የነ እቴጌ ዘውዲቱ፣ የነ ላሊበላ፣ የነ አብርሃ፣ የነ አጽብሃ፣ የነ ዘርዓ ዳዊት፣ የነ ኃይለ ሥላሴ፣ የነ አፄ ፋሲልስ ብንል ተረክበውት ነበር። አሁን ነው እኛ ያፈዘዝነው። አሁን እሳ የማን ነው? ግሪኮች ወስደውታል። አሁን እሳ የማን ነው? አረቦች ተቀራምተውታል። አለመታደል። የበደራችሁትን ብድር አውቃችሁታል? ሸክም አለን እኮ፣ ብድር አለብን እኮ። አባት ሆይ ይቅር በላቸው አይደል? ይሄ ነው የኢትዮጵያውያን ሀብትና ጸጋ አባቶቻችን ያተረፉልን። ታዲያ ባለስልጣኑ እታች ያለው መወርወር፣ ባለስልጣኑ እታች ያለውን መወርወር፣ እንደ አውሬ መጨፍጨፍ፣ ይሄ ነው ኢትዮጵያዊነት። እርግጥ ጆሯችሁ እንደሚቆረጥጣችሁ፣ ልባችሁ እንደሚያውካችሁ ያላችሁ ሰዎች እረዳለሁ። እውነትና እውነቱ ይህ ነው። እኛ ብድር አልከፈልንም። ገና ብዙ ብድር አለን፣ ተሸክመናል። ካህናቱ ብድር አለብን፣ ታላቅ ብድር፣ ከላይ ጀምሮ እስከ እኔ እስከ ደካማው ድረስ ብድር አለብን። ምክንያቱም ዘብዙኀ ወሀብዎ ብዙኀ ይትኀሠሥዎ ወዘሰ ኅዳጠ አማኅፀንዎ ኅዳጠ ይትኀሠሥዎ። ብዙ ከሰጡት ብዙ ይሹበታል አላለ። ብዙ ሀብት ያላችሁ ሰዎች እግዚአብሔር ከእናንተ ብዙ ይሻል። ሰጥቷችኋል። ሰርታችሁ ያገኛችሁት በራሳችሁ ሳይሆን፣ በራሳችሁ ታታሪነት ሳይሆን እግዚአብሔር ረድቷችሁ ነው። እግዚአብሔር ኃይሉን ጥበቡን ሰጥቷችሁ ነው። ፓይለቶችም ሆናችሁ አብረናችሁ አሽከርክራችሁ፣ ነጋዴም ሆናችሁ አምርታችሁ አትርፋችሁ፣ ነጋዴም ሆናችሁ አትርፋችሁ፣ ገበሬም ሆናችሁ አምርታችሁ ከሆነ፣ ተማሪዎች ሆናችሁ፣ አብራሪዎችም ሆናችሁ፣ አናጢዎች፣ ግንበኞችም ሆናችሁ አትርፋችሁ ከሆነ እና ከእናንተ እግዚአብሔር ብዙ ይጠብቃል። ከቤተ ክህነቱ ከእኔና ከመሰሎቼ ደግሞ በጣም እጅግ ብዙ ይጠብቃል፣ ብዙ ይጠብቃል። ያ በማቴዎስ 25:14 ላይ ወደ መጨረሻው አንድ ሰው እናገኛለን። ብድር ያልከፈለ፣ ብድር የከበደው፣ ነገር ግን ከብዶኛል ሳይል ደግሞ ወደ ሰው የሚያመካኝ። ዘአሐደ መክሊተ ነሥአ ሖረ ወከረየ ምድረ ወኀብአ ወርቀ እግዚኡ። የእኔና የመሰሎቼ፣ እንደገና የእናንተም፣ የእኛ ብቻ አይደለም። ይሄ አንቀጽ እንዲያውም የመምህራንና የባለጸጎች፣ አንቀጸ መምህራን፣ አንቀጸ ብዑላን ነው። ባለጸጎች፣ ባለጸጋ ስል እንዲያው ፎቅ ያለው ብቻ አይምሰላችሁ፣ ወደ ፎቁ አታሟኩ። ጤና ያለው በአጠቃላይ እያንዳንዱ ከእያንዳንዳችን የሚጠበቅ ነገር አለ። ጤና ያለው ጤና ለሌለው፣ ገንዘብ ያለው ገንዘብ ለሌለው፣ አእምሮ እውቀት ያለው እውቀቱን ማካፈል። ታዲያ እውቀቱን መቼ አካፈላችሁና እናንተ ዓለም ሲጨፋጨፍ ካላችሁ፣ እኔና መሰሎቼ አልከፈልንም፣ ገና ብዙ ዕዳ አለብን፣ ብዙ ዕዳ አለብን። መክሊቱ ተቀብሯል። መድኃኔ ዓለም ክርስቶስ ታዲያ ሊቆጣጠር ሲመጣ እነዚያ ባለ አምስት፣ ባለ ሁለቱ፣ ባለ አምስቱ ባለ 10፣ ባለ ሁለቱ ባለ አራት አድርገው ሲሾሙ ሲሸለሙ የአውራጃ ገዦች፣ የወረዳ ገዦች ሲሆኑ ባለ አንዱ ምን ሆነ? አዎ፣ አንሰ አአምረከ ከመ ድሩክ ብእሲ፣ አንተ ጨካኝ እንደሆንክ አውቃለሁና ካልበተንከው የምትሰበስብ ያላስቀመጠውን ትወስድ መሆን ተረድቼ እነሆ ብርህን ወርቅህን ቀብሬ በማሰሮ አድርጌ አስቀምጬልሃለሁ አለው። ያን ጊዜ ምንድን ነው መልሱ? ከእግዚአብሔር የተመለሰው?